በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እናንተም ደግሞ የምትወዱት የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን አባቶቻችን ወዳጆች፣ በኃያሉ በእግዚአብሔር ስም እንደምን አደራችሁ? አሜን። መመስገን የባህሪው የጌትነቱ የሆነው የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የምነጋገርበት የትምህርታችን ርዕስ በዚህ በመዝሙረ ዳዊት መዝሙር 65 ከቁጥር 12 ላይ አዕለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት ብሎ ነቢዩ ቅዱስ ዳዊት እንደ ልቤ ብሎ እግዚአብሔር የመሰከረለት ዳዊት የተናገረውን ቃል ነው። በዚህ ኃይለ ቃል ላይ እንነጋገራለን። በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አመጣህን ይላል። ቅዱስ ዳዊት ወደፊት የሚሆነውን በዘመኑ የነበረውን በትንቢት መነጽር እያየ ቅዱሳን ስለሚደርስባቸው ቅዱሳን ወደፊት ስለሚያደርጉት ተጋድሎና በነገስታቱ ስለሚደርስባቸው ግፍ አስቀድሞ በትንቢት መነጽር ተናግሮ ነበር። እንግዲህ ቅዱስ ዳዊት እንደተናገረው እግዚአብሔር በእሳትና በውሃ መካከል ሕዝቡን ያሳልፋቸው ነበር። ከተወረወረባቸው ጦር፣ ከተቃጣባቸው ሰይፍ፣ ከነደደባቸው እሳት እግዚአብሔር ያሳልፍ ነበር፣ ወደ እረፍትም ያወጣ ነበርና ቅዱስ ዳዊት የተናገረው እንግዲህ ይህን ነው። ቅዱስ ዳዊት አዕለፍከነ ማእከለ እሳት ወማይ ብሎ እግዚአብሔር ከእሳትና ከውሃ እንዴት ያሳልፈናል፣ እንዴትስ ወደ እረፍት ያመጣናል የሚለውን ስንመለከት በሁለት ከፍለን ማየት እንችላለን። የእግዚአብሔር ልጆች፣ አንደኛው እግዚአብሔር እኛ ነገስታት ሲጨክኑብን፣ ነገስታት በግፍ ወደ እሳት ሲጥሉን፣ በእኛ ላይ ግፍን ሲያበዙብን እግዚአብሔር አምላክ እሳቱን ውሃውን ሌላውንም ሁሉ ተው በማለት በማዘዝ ብቻ ቃል በመናገር ከዛ ያድነና ማን ነው። ሌላውና ሁለተኛው መንገድ እግዚአብሔር ቅዱሳን መላእክትን በመላክ እኛን እንዲረዱን እኛን እንዲያግዙን እግዚአብሔር አምላክ ከእሳትና ከውሃ ያድነና ማን ምን በማድረግ ቅዱሳን መላእክትን በመላክ ማለት ነው። ለምሳሌ ሐምሌ 19 የሚከበረውን የእናታችን የቅድስት ኢየሉጣንና የሕፃኑ የቅዱስ ቂርቆስን ታሪክ ስንመለከት ይህን መመለከት እንችላለን። በእሳትና በውሃ መካከል እንዳሳለፋቸው፣ በእሳትና በውሃ መካከል እንዴት እንዳለፉ፣ እግዚአብሔር መልአኩን ልኮ እንዴት እንዳዳናቸው በዚህ በመዝሙረ ዳዊት መዝሙር 34 ከቁጥር 7 ላይ እንደተናገረው ዳዊት እንደተናገረው የእግዚአብሔር መልአክ በሚፈሩትና በሚያከብሩት ዙሪያ ይሰፍራል ያድናቸዋል ብሎ ዳዊት እንደተናገረው እግዚአብሔርን የሚያከብሩ የእግዚአብሔር መልአክን የሚፈሩ እነ ቅድስት ኢየሉጣና እነ ቅዱስ ቂርቆስ ከእሳት እንደዳኑ እንመለከታለን። እግዚአብሔር እንዴት አዳናቸው ካል መልአኩን ልኮ እግዚአብሔር ከእሳትና ከውሃ አውጥቷቸዋል። ለምን? በእግዚአብሔር ስለታመኑ፣ በእግዚአብሔርን ተስፋ ስላደረጉ። ታሪኩን ስንመለከት እንግዲህ አሁን ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ ገና ሕፃኑ የ3 ዓመት ልጅ እያለ በሮም ሀገር ዲዮቅልጥያኖስ በነገሰበት ዘመን ቅድስት ኢየሉጣ ሕፃኑን ልጅ ይዛ በሀገራቸው በሮም በአንጌቤን በነጻነት አምላኳን ማምለክ እንድትችል ስላልተፈቀደላት፣ ክርስቲያኖች ስለተሳደዱ፣ ቤተ ጣዖታት ተከፍተው ቤተ አብያተ ክርስቲያናት ስለተዘጉ፣ በዚህን ጊዜ ብቸኛ አማራጯ የቅድስት ኢየሉጣ ምንድነው የነበረው? መሰደድ ነበር። መሰደድ። ስለ ጽድቅ የሚሰደዱ ብፁዓን ናቸው። በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ርቧት አይደለም፣ ተጠምቷ ጠምቷት አይደለም፣ ሌላ ትርፍ ነገርን ፈልጋ አይደለም፣ ጽድቅን ፈልጋ ከሮም ወይም ከአንጌቤን ወደ ጠርሴስ ተሰደደች ይችላል። ዲዮቅልጥያኖስ በነገሰበት በ303 ዓመተ ምህረት ወደ ጠርሴስ ተሰደደች። ሃይማኖቷን ላለመካድ ለጣዖት ላለመስገድ ስትል ወደ ጠርሴስ ተሰደደች። የሚገርመውና የሚያሳዝነው ነገር ወደ ጠርሴስ ተሰዳ በጠርሴስ ዳም እንኳን መልካም ነገር አልገጠማትም። ምን ገጠማት? እለእስክንድሮስ የሚባለው መኮንን በወቅቱ አገሩን ያስተዳድር የነበረው በጠርሴስ አካባቢ፣ እሱ ደግሞ እንዲሁ ጣዖትን አቁሞ የሚያመልክ ክርስቲያኖችን የሚያሳድድ ነበርና ወታደሮቹ አሁንም በተሰደደችበት ይዘው ወደ መኮንኑ ወሰዷት።
ወደ መኮንኑ ወሰዳት። መኮንኑ እኔ ለማመልክበት አምላክ፣ እኔ ላቆምሁት ምስል ስገጅ አላት። ቅድስት ኢየሉጣ ከዚህ ለማምለጥ ይህን ፈርታ ነበርና የመጣችው ጣዖት ማምለክ በእውኑ የተፈቀደ መሆኑን የሕፃን ያስረዳና የሕፃን ይናገርና ከዛ በኋላ የሚሆነውን ነገር እናደርጋለን። አንተ ሕፃን ምን ትላለህ ተባለ። ሕፃኑ ቂርቆስ የእግዚአብሔር መንፈስ ያደረበት ገና እናቱ ከልጅነቱ ጀምሮ በመንፈሳዊ ሕይወት ኮትኩታ ያሳደገችው ምን አለ? ዓይን እያላቸው ለማያዩ፣ ጆሮ እያላቸው ለማይሰሙ፣ በራሳቸው ምንም ነገር ማድረግ ለማይችሉ ለነዚህ ለረከሱ ጣዖቶች አንሰግድም፣ ለነዚህ ጣዖት አንሰግድም። እኛስ የምንሰግድለት እኛስ የምናመልከው ሰማይና ምድርን የፈጠረ ይህን ዓለም ካለመኖር ወደ መኖር ያመጣ ለልዑል እግዚአብሔር ነው የምንሰግደው አለ። ማን? ሕፃኑ ቂርቆስ። ሕፃኑ ቂርቆስ እንዲህ መሰከረ በእግዚአብሔር፣ የእግዚአብሔር መንፈስ አድሮበት ነበረ። በዚህን ጊዜ ንጉሱ ተናደደ ይላል። ብዙ ስቃይን እንዲያሰቃዩቸው ንጉሱ አዘዘ። ብዙ ስቃይ እንዲያሰቃዩቸው አብዝተው ምን ምን አሰቃዩቸው? ሰናፍጭና ጨው ቀላቅለው በዓይናቸው በአፍንጫቸው እንዲያደርጉባቸው አዘዘ ንጉሱ። ይህ ብቻ አይደለም፣ የብረት ችንካዮች 14 የብረት ችንካሮች ተዘጋጅተው በጆሮአቸው በዓይናቸው ዓይንን የሚያወልቅ አንገትን የሚሰብር ጆሮን የሚበሳ አግለው እንዲያሰቃዩቸው። ነገር ግን የእግዚአብሔር መንፈስ ከእነሱ ጋር ነበርና ይፈወሱ ነበር። ምንም አይመስላቸው ነበር። በመጨረሻ ምን አደረገ? እለእስክንድሮስ እሳት እንዲያነዱ እሳቱን በጣም ካነደዱ በኋላ በዛ በነደደው እሳት ላይ ደግሞ የብረት ጋን ውሃ አድርገው እንዲያፈሉ አዘዘ ይላል። ታዛዦችም አገልጋዮችም አደረጉ። ከዚህ በኋላ ወደዛ ወደ እሳት ጋን ቅድስት ኢየሉጣና ሕፃኑ ቂርቆስን እንዲጥሏቸው አዘዘ። በዚህ ጊዜ ቅድስት ኢየሉጣ ድምፃ ለጽሕርት ከመ ነጎድጓደ ክረምት ይላል። በጋኑ ውስጥ ያለው የፍላቱ የጋኑ ውሃ እንዴት እንደሚፈላ ድምፁ ከርቀት ያስተጋባ ነበር፣ እንደ ክረምት ነጎድጓድ ነበር ይላል። በዚህን ጊዜ ይህን አይታ ፈራች፣ ደነገጠች። በዚህን ጊዜ ሕፃኑ ወደ ኋላ ስትል እናቱን አይቶ እናቴ ጥብይ እሜ እስከ ንፈጽም ገድለነ፣ እናቴ ሆይ ገድላችን እስከምንጨርስ ገድላችን እስከ መጨረሻው ጽኝ ብሎ አጽናናት። ወደ እግዚአብሔርም ጸለየ እናቱን እንዲያጽናናለት ይላል። ወደ እግዚአብሔርም ጸለየ እናቱን እንዲያጽናናለት። በዚህን ጊዜ አእምሮዋ ተከፈተላትና የሰማያዊ ክብርን ተመለከተች። የልጇን ምክር ሰማች፣ ተጽናናች። በዚህን ጊዜ እናትና ልዩ ያ የ3 ዓመት ሕፃን ተያይዘው ወደ ብረት ጋን ወደሚፈላው እንደ ክረምት እንደ መብረቅና እንደ ነጎድጓድ እንደሚጮኸው እንደሚያስፈራ ወደሚያስፈራ ወደ ብረት ጋን ገቡ። በዚያን ጊዜ የሚጥሉትን ወላፈኑ ገደላቸው ይላል። እነሱ ግን ወደሚፈላው እሳት ሲጣሉ የእግዚአብሔር መልአክ ተላከ። የእግዚአብሔር ቅዱስ ገብርኤል መጣ። አናንያን አዛርያ ሚሳኤልን ያዳነ ቅዱስ ገብርኤል ከመቅጽበት ከእግዚአብሔር ታዞ መጣ። ያንን ባረከው፣ እንደ ጧት ውርጭ ሆነላቸው። በዛም በሰላም ወጡ። ለዚህም እኮ ነው አኅለፍከነ ማእከለ እሳት ወማይ ወአውጻእከነ ውስተ ዕረፍት ያለው ቅዱስ ዳዊት ማለት ነው። በእሳትና በውሃ መካከል አወጣህን ወደ ዕረፍትም አመጣህን ብሎ የተናገረው ይህን ነው። እንግዲህ ቅዱሳን መላእክት ስለ እኛ እግዚአብሔር ያዛቸዋል። እግዚአብሔር አምላክ እኛ እግዚአብሔርን ካመን በእግዚአብሔር ከተማጸን ተስፋችን እሱ ከሆነ ዓለምን እንደምናሸንፈው ከተረዳን በአግባቡ ከተረዳን እኛን ይረዱን ዘንድ እኛን ያገለግሉን ዘንድ ቅዱሳን ስለኛ ቅዱሳን መላእክት ይመጣሉ። አዎ ቅዱስ ሚካኤል ዳንኤልን ከአናብስት አፍ እንዴት እንዳወጣው ዳንኤል የመሰከረውን ታስታውሳላችሁ። ትንቢተ ዳንኤል ምዕራፍ 6 ከቁጥር 22 ላይ ንጉሱ በጣም ይወደው ነበርና ዳንኤል መበላትና አለመበላቱን ወደ ጉድጓድ ወደ አፈ አናብስት ወይም ወደ አንበሶች ጉድጓድ ከተጣለ በኋላ ወዳጄ ዳንኤል ሆይ በውኑ ተርፈሃን? በውኑ አለህን? የምታመልከው አምላክ ከእነዚህ አናብስት ታድጎሃን? ሲለው ምንድን ነው ያለው? ንጉሥ ሆይ በፊትህም በአንተም በፊትህ በእግዚአብሔርም ኃጢአትን አላደረግኩምና አምላኬ ይላል። ምዕራፍ 6 ቁጥር 22 ላይ አምላኬ መልአኩን ልኮ የአናብስትን አፍ ዘጋ። አየው፣ መልአኩን ልኮ የአናብስትን አፍ ዘጋ፣ ምንም አልጎዱኝም። መላእክት በእግዚአብሔር ስናምን በጸሎት ስንጠይቀው እግዚአብሔርን ተስፋችን በእግዚአብሔር ላይ ስናደርግ መላእክት ስለኛ ይላካሉ። ለመሆኑ ቅዱሳን መላእክት ወደኛ ለምንድን ነው የሚመጡት? ለምንድን ነው የሚላኩት? ቅዱሳን መላእክት እኛን ለማገልገል፣ የእኛን ጸሎት ለማሳረግ፣ የእኛን ጾም፣ ጸሎት ወደ እግዚአብሔር ለማቅረብ በእግዚአብሔር ፊት ይቆማሉ። ቅዱስ ገብርኤል ምንድን ነው ያለው? በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የምቆመው ሲል የማማልደው፣ ስለ ሕዝብ ስለ ምዕመናን የምጸልየው፣ እንዲረዳ እግዚአብሔር ምሕረት እንዲልክላቸው፣ እግዚአብሔር ቸርነቱን እንዲያበዛላቸው የምጸልይላቸው እኔ ገብርኤል ነኝ አለ። አስታወሳቸው የእግዚአብሔር አስተዋላቸው የእግዚአብሔር ልጆች፣ ቅዱሳን መላእክት የእኛን ጸሎት፣ ቅዱሳን መላእክት የእኛን ስጦታ ለማሳረግ ይመጣሉ። በእግዚአብሔር ፊት ደግሞ ምሕረትን፣ ቸርነትን፣ ድህነትን ከእግዚአብሔር ወደ ሰው ለማምጣት በእግዚአብሔር ፊት ደግሞ ይቆማሉ ማለት ነው። ይቆማሉ ማለት ነው። በዚህ በሐዋርያት ሥራ ምዕራፍ 10 ላይ ካስታወሳችሁ ምዕራፍ 10 ከቁጥር 4 ላይ ቆርኔሌዎስ ምንድን ነው ያለው? ቆርኔሌዎስ እግዚአብሔር የሚወደው እግዚአብሔርን ደግሞ የሚያከብር እስከ ቤተሰቦች ጾምን ጸሎትን የሚወድ ታላቅ ሰው ነበር። በጾም በጸሎት የሚወሰን እግዚአብሔርን የሚያምን ነበርና ሁሌም ጸሎትን ያበዛ ነበር። 9 ሰዓት ላይ ምንድን ነው ያለው? የእግዚአብሔር መልአክ ወርዶ ቆርኔሌዎስ ሆይ ምጽዋትህም ጸሎትህም በእግዚአብሔር ዘንድ መልካም መታሰቢያ ሆኖ አድርጎልሃል፣ ደስ ይበለን ያለው። የእግዚአብሔር መላእክት ስራቸው እኛን መርዳት፣ የእግዚአብሔር መላእክት ስራቸው ከእግዚአብሔር ወደ እኛ ምሕረትን ይዞ መምጣት፣ አስፈላጊ ሲሆን ደግሞ ቅጣትን ያመጣሉ። ስለዚህ አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ብሎ ነቢዩ እንደተናገረው እግዚአብሔር እኛን በእሳትና በውሃ መካከል ያሳልፋን፣ ቅዱሳን መላእክት እንዲረዱን ይልካን። እኛ ይህ የሚሆንበት ግን እኛ ምን ስንሆን ነው? በጾም በጸሎት ስንወሰን፣ ከእግዚአብሔር መራቅ ካልቻል፣ ሁልጊዜም ወደ ቤተ ክርስቲያን ከተመላለስ፣ የተሰበረ ልብ ይዘን ከቀረብን፣ በተለይ በዚህ አስከፊ በሆነበት ዘመን እግዚአብሔር መላእክቱን ልኮ እንዲያድነን፣ ከዚህ ከሚነደው ምድራዊ እሳት እንዲያሳልፈን፣ በሰማይም መንግሥተ ሰማያት እንድንወርስ ካስፈለገ መጾም ያስፈልጋል፣ መጸለይ ያስፈልጋል፣ የመላእክት ምልጃን መጠየቅ ያስፈልጋል፣ መዘከር ያስፈልጋል። ቅዱሳን መላእክትን በስማቸው መመጽወት መስጠት ያስፈልጋል። ያ ሲሆን እግዚአብሔር የምናመልከው አምላካችን የምንተማመንበት ፈጣሪያችን ቅዱሳን መላእክቱን ይልካል። በመንገድ ሁሉ ይጠብቁ ዘንድ ነው የሚለው በዚህ መዝሙር 90 ላይ፣ በመንገድ ሁሉ ይጠብቁ ዘንድ ስለ አንተ ቅዱሳን መላእክቱን ይልካል ይላልና። ስለዚህ የእግዚአብሔር ልጆች በጾም በጸሎት መወሰን ያስፈልጋል። እስከ መጨረሻው መጽናት ያስፈልጋል። እስከ መጨረሻው ጸንተን ስሙን እንድንቀድስ ክብሩን እንድንወርስ የእርሱ ፈቃድ ይሁንልን። ይቆየን።